ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ ወደ 9ኛ ሳምንታችን challenge ኣችን ላይ እየደረስን ነው። 3 ሳምንት ብቻ ነው የቀረን። ሁል ጊዜ እንግዲህ አንድ አይነት ቪዲዮ እንዳልደጋግም የውህድን ቪዲዮ መስራት በየጊዜው ስለማይመቸኝ ውህዴን በተለይ በተለይ ከሰኞ በኋላ እያደረግኩኝ ነው ማለት ነው። ዛሬ እንግዲህ ርዕሱ ላይ እንዳያችሁት በተለይ በተለይ በአሁን ሰዓት በጣም ስለ እንደዚህ አይነት ነገር ነው፣ ስለ ትዳር፣ ስለምን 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 ነው የሚወራው፣ ስለ ሴት ስለ ወንድ ነው የሚወራው ማለት ነው። ጊዜው ያ ነው መሰለኝ። ግን ዛሬ እኔ ቢያንስ ሰው ከሁለቱም side ሊያውቀው የምፈልገው ነገር ከራሴ ከሚሰማኝ ነገር አለ ማለት ነው። ርዕሱ ላይ እንዳያችሁት በአብዛኛው ይሄ ነገር ወንዶች ይሉታል። በአብዛኛው ካገባኋት በኋላ፣ ከማግባቴ በፊት እንዲህ ነበረች፣ ካገባኋት በኋላ እንዲህ ሆነች የሚሉ አሉ። ሴቶችም ሆነው ደግሞ ሴቶችን ያ ሁሉም በመጥፎ ሳይሆን የሚናገሩት በመልካምም አለ። በመልካምም ራሳችሁን ጠብቁ፣ ካገባችሁ በኋላ ልጅ ከመጣ በኋላ እንዲህ ሁኑ ምናምን የሚሉ የሚመክሩ አሉ እህቶች። በሌላኛው መልኩ ደግሞ እንደዚህ አትሁኑ፣ ጋቢሽን ለብሰሽ ምን ብለሽ ምን ብለሽ ብለው ደግሞ ትንሽ ትንሽ ደግሞ እህቶቻችንን ቆንጠጥ የሚያደርጉና ዘለፋ ልበለው የሆነ የማይመች መልኩ የሚናገሩም አሉ። የተለያየ ነው ብቻ። እና ዛሬ ግን እኔ ከራሴ ከተማርኩትና ከኔ አስተሳሰብ አንጻር እስቲ እናንተ ደግሞ ምን እንደምታስቡ comment ላይ ጻፉልኝ ማለት ነው። ርዕሱ ላይ እንዳያችሁት ሴት ልጅ ከአገባች በኋላ ከወለደች በኋላ ራሷን ትጥላለች። በተለይ በተለይ ደግሞ ልጅ ከመጣ በኋላ ራሷን ትጥላለች። ጋቢዋን አርጋ ምኗን ይዛ ሻሿን አርጋ ምን ብላ ምን ብላ ነው የምትውለው ይባላል አይደለ? እንባላለን እንባላለን። ለምንድን ነው የምንባለው? እሺ፣ በመጀመሪያ ደረጃ ከኔ አስተሳሰብ ነው ብያችኋለሁ። የሁላችንም አስተሳሰብ ይለያያል። እንደኔ አስተሳሰብ ግን ሴት ልጅ እውነት ለመናገር ብዙ ሰው የተረዳት አይመስለኝም። ሴት ልጅ ማለት ብዙ ሰው የተረዳት አይመስለኝም። እንደኔ ሴት ልጅ ማለት በጣም ምን ልበላችሁ፣ በጣም እንክብካቤ የምትፈልግ፣ እንደኛ አነጋገር፣ እንደኛ የኢትዮጵያ አነጋገር እንቁላል ማለት ናት ሴት ልጅ ማለት። እመጣበታለሁ ምን ለማለት እንደፈለግኩ። እንቁላል ማለት እንክብካቤ የምትፈልግ እንደ አበባ፣ ሮዝ አበባ፣ ሮዝ አበባ ገዝታችሁ ዝም ብላችሁ ብርድ ላይ ፀሐይ ላይ ያለ ውሃ ብታስቀምጡት ሮዝ አበባው ሙሽሽ ይላል አይደለ? ግን ሮዝ አበባውን ውሃ ውስጥ አድርጋችሁ ብዙ ጊዜ ይቆያል አይደለ? አምሮበት ይቆያል ማለት ነው። ስለዚህ እንደኔ አስተሳሰብ ሴት ልጅ እንደዛ ናት። ሴት ልጅ ስስ ናት። ሴት ልጅ በጣም ስስ ናት። እንደ ወንድ ልጅ ጠንካራ ነው፣ ጠንካራ ነው። ሴት ልጅ በጣም ስስ ናት፣ ስስ ናት። እንክብካቤ ትፈልጋለች። ምን ብዬ ልንገራችሁ እና point ኤን አዳምጡኝ ምን ለማለት እንደምፈልግ። እና አንደኛ ለምንድን ነው ራሷን የምትጥለው? እንደው ትጥላለች እንኳን ብለን እኮ ብናስብ ራሷን የምትጥለው ልጅ ከመጣ በኋላ ራሷን ጣል አድርጋ የምትኖረው ብንል፣ አንደኛ መጀመሪያ ከመጣችበት ቦታ፣ የመጣችበት ቦታ መጀመሪያ መነሻዋ እንደዛ ነው ወይ? እንደዛ ነው አይደለም። ልታገባ ስትል ከማግባቷ በፊት በፍቅረኝነት እያላችሁ ከቤተሰቦቿ ጋር እየኖረች ያለው ኑሮና ካገባች በኋላ ያለው ኑሮ በጣም ሰማይና ምድር ነው ለእሷ ማለት ነው። ሰማይና ምድር። በተለይ ለብዙ ሴቶች ትምህርት ቤት ከትምህርት ቤት ቤት፣ ከዛ ደግሞ በቃ የሆነ ወንድ ልጅ እንኳን ይሻላል፣ እዛም እዚህም ይላል፣ የሆነ ጠንከር ያለ ነው እንደኔ አስተሳሰብ ማለት ነው አይደለ? ጠንከር ያለ ነው። ሴት ልጅ ቤት ውስጥ የሆነ እንዴት ነው እንደ ኢትዮጵያ ሴት ልጅ አስተዳደግ ደግሞ በተለይ ማለት ነው አይደለ? እና ቤት ልጅ ስትታመም ሲያማት አይዞሽ የኔ እናት ተብላ ቁርስ ቀርቦላት ቁርስ ተሰርቶላት፣ እናቶቻችን የፈለገ በፈለገ ከድህነት እስከ ሀብት ብንኖር፣ በፈለገ የኑሮ ደረጃ ብንኖር፣ እናቶቻችን ሁሌ ስንታመም ዝንጅብል ሻይ አፍልተው ምን ብለው አይደለ? ወደ ትዳር ውስጥ ስትገባ ያ ሁሉ እንክብካቤው፣ እንደገና የኃላፊነት ስሜት እንዴት ነው? አሞኝ ከእናታችሁ ጋር ከቤተሰቦቻችሁ ጋር ሆናችሁ ሲያማችሁ መተኛት ነው አይደለ? ሌላ ምንም ይሄን ላድርግ ይሄን ምን የምትሉት ሀሳብ የለባችሁም፣ የፈለገ ነገር ቢሆን። ግን ወደ ትዳር ያቺ ሴት ከመጣች በኋላ፣ እውነት ወንዶችም እዚህ ጋር ካላችሁ ብታዳምጡኝ በጣም አሪፍ ነው። ግን ወደ ትዳር ከገባች በኋላ በጣም ብዙ ኃላፊነት ይኖርባታል። ልጆች ከመጡ በኋላ በተለይ የፈለገ ብትታመም ተነስታ ለልጆቿ ቁርስ ማብላት እንዳለባት ታውቃለች። እዚህ ጋር የሚደግፉ የሚያግዙ ወንዶች የሉም ማለት አይደለም። ግን የፈለገ ወንዶች ቢያግዙም ምን ቢሉም የሴት ልጅ ልብ አያስችለውም። ተነስታ ታማም ቢሆን ተነስታ ያንን ተፍ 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 ማለት ትችላለች። ብዙ ነገር ኃላፊነት ይወድቅባታል። ስለዚህ ከዛ ኃላፊነት ከሌለው፣ ብዙ ነገር እንደው ምን ብዬ ልንገራችሁ፣ ብዙ ነገር ከማታስብበት ቦታ ወጥታ እዚህ ጋር ደግሞ ስትገባ በጣም ትልቅ ለውጥ ነው። በጣም ትልቅ ለውጥ፣ በተለይ ለሴት ልጅ በተለይ በጣም ትልቅ ለውጥ ነው። ቅድም ያቺ እንቁላል ያልኳችሁ አንዳንድ ጊዜ ሴቶች በተለይ ይሄ ፍቺ ከተፈጸመ በኋላ በጣም በመጥፎ ትዳር ውስጥ ሆነው መጥፎ ነገር ገጥሟቸው ምናምን ከሆኑ በኋላ ያ እንቁላል ወደ ድንጋይነት ይለወጣል። እውነቴን ነው የምላችሁ፣ በብዙ ሰው ስላየው ነው፣ እኔ በራሴ ሰዎች ማለት ነው። ወደ ድንጋይነት ይለወጥና ጠንካራ ይሆናል። የዛን ጊዜ እቤት ውስጥ የወንዱንም ስራ የሴቱንም ስራ ሰርታ ትኖራለች ማለት ነው። ግን ሴት ልጅ በተፈጥሯ እንቁላል ናት። ወንድ ልጅ ከተንከባከባት፣ ካጠገቧ አይዞሽ ካላት ማለት ነው። ስለዚህ አንዳንድ ጊዜ ሴቶች ራሳቸውን ሲጥሉ ምን ሲሉ ራሳቸውን አሳልፈው ስለሚሰጡ ነው። ራሳቸውን ሙሉ ለሙሉ አሳልፈው ለልጆቻቸው፣ ለቤታቸው፣ ለቤተሰባቸው ስለሚሰጡ ነው። እዛ ጋ ያለ ልጅ ያለ ባል ያለ ምን የሚኖሩት ኑሮ ምንም ሀሳብ ስለሌለባቸው፣ ስለሌለብን፣ እኔ ራሴን ጨምሬ፣ ለምሳሌ እኔ ጠዋት ተነስቼ ለልጆች ይሄን ልስራ፣ ይሄን ላድርግ፣ ትምህርት ቤት ልላክ ምናምን አልልም። ልጅ የለ ትዳር የለ፣ ትዳር ራሱ ብቻውን ቢሆን ራሱ ቁርስ ማብላት መስራት አለ፣ ምሳ መስራት አለ። እሺ ባላችሁ ቁርስ ሰራ እንበል፣ አንቺ ደግሞ ምሳ ትሰሪያለሽ። ዝም ብለሽ መቼም ቁጭ ብለሽ የፈለገ መልካም ቢሆን አንቺ የሆነ እሱ የሆነ ነገር ቢሰራ አንቺ የሆነ ነገር ተጋግዛችሁ ብትኖሩ ማለት ነው። ግን በትዳር ህይወት ውስጥ የፈለገ ነገር ሁኑ፣ እንደ ሴት ልጅ አይምሮ የፈለገ ባላችሁ ቢያግዛችሁ እንደ ሴት ልጅ ግን በጣም ነው የሚከብደው። ያመዝናል አይደለ? ያመዝናል። ስለሚያመዝን እኛ ላይ ብዙ stress ይሆንብናል፣ ብዙ ይጨንቀናል፣ ራሳችንም ልንጥል እንችላለን። ምክንያቱም እኛ የምንኳኳልበትን፣ የምንለባብስበትን፣ የምንምልበትን ጊዜ ለልጆቻችን ለቤተሰቦቻችን ስለምንሰጥ ነው ማለት ነው። ስለዚህ ይሄ ራሷን ጣለች እኔ ጋር ከመጣች በኋላ ወይም ካገባች በኋላ ወይ ከወለደች በኋላ ራሷን ጣለች ባትሉ ጥሩ ነው። እውነቴን ነው የምላችሁ፣ አይባልም። ምክንያቱም በኋላና በፊት የሚባል ነገር የለም እስከ ጭራሹ። ከዛ በፊት የነበረችው እኮ በእናትና በአባቷ እጅ ነው። አሁን እሷ ልጅ ወልዳ ልጆቿ እንደምትንከባከበው ቤተሰቦቿ ይንከባከቧት ነበረ። በእነሱ እጅ እያለችና ወጥታ ደግሞ የራሷ ኃላፊነት ሲኖርባት በጣም ከባድ ነው። ስለዚህ እናንተ የቤተሰቦቻችሁን ጭንቀት ማሰብ ነው ማለት ነው። ስለዚህ አንዳንዱ ደግሞ እንግዲህ በውጭ ሀገር በአብዛኛው ራሳችንን ልጆቹ እንደው አንዳንድ ጊዜ የሆነ ነገር ስንፈልግ babysit ምናምን ማስመጣት እንችላለን አይደለ? ልጅ የሚጠብቅልን። ግን እንደ ኢትዮጵያ አጋዥ እዛው እየተኙ እዛው እያደሩ የሚሰራ የለም እዚህ አይደለ? ስለዚህ በተለይ በተለይ በውጭ ያለንም ቢሆን በአገር ውስጥ ያለንም ቢሆን ሴት ልጅ ራሷን ጣለች እንዲሆነች እንዲሆነች አይባልም። ምክንያቱም ወደ ትዳር ከዛ ልጅ ከመጣ በኋላ እያንዳንዳችን ቤት ያለው ነገር ራሳችን ነው የምናውቀው።
ራሳችን በራሳችን ስለምናውቀው ሴቶች ለሴቶች በተለይ እንደዛ ባንል ባንል ጥሩ ነው። ባንል እስከ ጭራሹ ጥሩ ነው ማለት ነው። ምክንያቱም ለሁሉም ጊዜ ስላለው ነው። ለሁሉም ጊዜ አለው እና በራሳችን እኔም ሁሌም እኔ ቪዲዮዎችም በአብዛኛው በምታዩበት ጊዜ በርቱ፣ ጠንክሩ። እኔ ራሴ ከልጆች ጋር ከስራ ጋር ወደዚህ ወደዛም እያልኩም ቢሆን በርቱ፣ ጠንክሩ ነው የሚባለው እንጂ ራስሽን ጥለሻል፣ እንዲሆንሽ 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 ስትባል ሴት ልጅ እንደውም የበለጠ confidence ዋ ይጠፋል። እውነቴን ነው የምላችሁ። ስለዚህ ሴት ለሴት ራስሽን ጣልሽ እንዲሆን ባንባባል በጣም ጥሩ ነው እና ልዩነቱ እንድታዩት ብዬ ነው። ከቤተሰቦቿ ጋር የነበረበችበት ጊዜ ሌላ ነው። እዚህ ጋር ደግሞ ትልቅ ኃላፊነት ነው። ይሄ አንዳንድ ጊዜ በዚህ በቲክቶክ በየዩቲዩቡ ምናምን ይሄ ባልና ሚስት ዝም ብለው አበባ ሲሰጣጡ ይሄ ምናምን እሱ አይደለም። እሱ ዝም ብለው ስራ ስራ ነው እኮ፣ ስራ ዩቲዩብ ላይ ለ10 ደቂቃ ስራ ሰርተው ከዛ በኋላ ደግሞ የራሳቸውን ኑሮ የሚኖሩት እንጂ ያ አይደለም ትክክለኛ ትዳር፣ ትክክለኛ ህይወት፣ ትክክለኛ ኑሮ ያ አይደለም። ትክክለኛ ኑሮ ሌላ ነው። ትዳር ውስጥ ስትገቡ ብዙ ኃላፊነት አለ፣ ብዙ ነገር አለ። እና አንዳንድ ጊዜ በዚህ በቲክቶክ ላይ የምናየው ምግብ ቆንጆ ምግብ ሰርታ ቆንጆ ምግብ ሰርቶ አብልተው አብልተው ምናምን ተባብለው ብቻ እሱ አይደለም። ስለዚህ ራሳችሁንም ማጠንከር አለብን። ወደ ትዳር ወደ ልጅ ምናምን ሲገባ በውጭ የምናየው ነገር እውነተኛ ውስጥ ስትገቡ ትክክል አይደለም፣ እንደዛ አይደለም። ስለዚህ ወደ እውነታው እንመለስ። ይሄ በኢንተርኔት ላይ በተለይ የምናየው ነገርና አንዳንድ ጊዜ መስኪዬ እንደዚህ ሳይ ሌሎችን ሴቶችን ሳይ እኮ ምናምን እነሱ የሚኖሩት ኑሮ ለ3 ደቂቃና ለ4 ደቂቃ ቪዲዮ ይሄንን ይሄንን ሊያሳዩሽ ይችላሉ። ግን እንደ እውነተኛ እናት ሲርመጠመጡ አያሳዩሽም። አንቺ ደግሞ ወይኔ እኔ እኮ ከጠዋት እስከ ማታ መርመጥመጥ ነው ስራዬ ትያለሽ። ሁሏም ሴት ግን ከኋላ ከቪዲዮ ጀርባ ወደዛ ወደዚህ ማለቷ አይቀርም። ስለዚህ ሁላችሁም አመስግናችሁ ጤናዬን ስጠኝ ብላችሁ የራሳችሁን ኑሮ መኖር እንጂ ሌላ የሌላውን ህይወት ምናምን አለማየት። ምክንያቱም እዚች ምድር ላይ 90%ቱ፣ እኔ 90% ብዬ እንደውም ላሳምረው ላሳምረው እንጂ 90%ቱ fake ነው ህይወት። ይሄ የትዳር ህይወት የምን ህይወት የምን የምን ይሄ ሁሉም ነገር የሚያሳዩት ነገር በኢንተርኔት ላይ ትክክለኛ ነገር አይደለም። ዝም ብሎ prank ኡም ቢሆን የውሸት ነው። ቪዲዮም ቢሰራ ታውቃላችሁ አይደለ? ትክክለኛ ህይወት ስትገቡ ግን በጣም ነው የሚከብደው። ትዳርም ቀላል አይደለም። ልጅ ሲመጣ ቀላል አይደለም። እንደዚህ እንደምናየው ተባብሎ አይደለም። ስለዚህ ያንን ማሰብ አለብን። ይሄ ራሷን ጥላለች ሴት ልጅ ራሷን እያላችሁ እህቶችን በአብዛኛው ባታሳቅቋቸው ጥሩ ይመስለኛል። ራሳቸውን አልጣሉም፣ ራሳቸውን ጣሉ ሳይሆን የሚባለው ራሳቸውን አሳልፈው ሰጡ ነው የሚባለው። ስለዚህ ጤናችሁን ጠብቁ፣ ራሳችሁን ጠብቁ። ከዛ በተረፈ ራሳችሁን አልጣላችሁም፣ በርቱ፣ ጀግና ናችሁ። እናቶች በሙሉ እያገባችሁ ልጅ ለመውለድ ላይ ያላችሁ፣ የወለዳችሁ፣ ልጅ የምታሳድጉ በሙሉ ጀግናዎች እናቶች ናችሁ። በርቱ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እንገናኛለን። Challenge ኣችሁን ቀጥሉ፣ challenge ኣችሁን ቀጥሉ። ሴት ልጅ ለሴት ልጅ ራሳችን በራሳችን መከባበር አለብን። ምንም ቢሆን ነው የምላችሁ፣ ምንም ቢሆን አንዱን ዝቅ አንዱን ከፍ ማድረግ የለብንም። ስለዚህ እናት ቤት ውስጥ ሆነሽ ስራ የምትሰሪ፣ ከልጆች የምታሳድጊም ጎበዝ በርቺ። ውጭ ወጥተሽም ስራ የምትሰሪ ቤት ውስጥም ጎበዝ በርቺ። ሁሉም እናት ምስጋና፣ ክብር ምስጋና ይገባታል ማለት ነው። እኛ እናቶች ለምሳሌ ባለቤትሽ ቤት በማጽዳት እግዚአብሔር ይስጠው አይደለ? ቤት በማጽዳት ወይ ምግብ በመስራት ሊያግዝሽ ይችላል። የእኛ የሴቶች ተፈጥሮ ግን ያ አይደለም። ቤት እያጸዳን ሌላ ደግሞ አምስት ስራ እንሰራለን። ቤት ማጽዳት ለእኛ ምንም አይደለም። ቤት እያጸዳን ምግብ እንሰራለን፣ እንጀራ እንጋግራለን፣ ልብስ እናጥባለን። ይሄንን አምስቱን ስራ አንድ ላይ ነው የምንሰራው። ልጅ እንይዛለን። ወደዛ ወደዚህ አይምሯችን ተፈጥሯችን ነው ያ ተፈጥሯችን ስለሆነ ያ ነው የኛ ኑሮ ማለት ነው። ስለዚህ ምንም ችግር የለውም። በርቱ፣ ሰላም ሁኑ። ኢትዮጵያ ሀገራችን፣ ዓለማችን ሁሉ ሰላም ያድርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።